ብዙዎቻችሁ ሴቶች ናቸው የሚታለቅሱት፣ ሴቶች ናቸው ልባቸው በፍቅር የሚጎዱት። ወንድ ልጅ የሚያልቅሰውን አይቼ አላውቅም ብዙም በፍቅር ማለት ነው። እንዲህ ሆነ፣ እንዲያደረገኝ፣ እንዲህ ብቻ ሴቶች ናቸው በየሚዲያ የሞሉት። እንዲህ ከመሆናችሁ በፊት ጥንቅቅ ልባችሁን ጥንቅቅ አድርጋችሁ ያዟት፣ አትስጧት። ያለ ቦታ ለዚህም ለዚህ ልባችሁን አትስጧት። እሷ ነገር በደንብ ያዟት። ከባድ እኮ ነው፣ አትስጡ። ባህላ ለመጣ ትዳር በቃ ሆናል ብለሽ ያሰብሽው ጊዜ ላይ ሲሆን ከዛ ኒካ እስር ቁም ነገረኛ ከሆነ ግብት በቃ ሀላል ነው በቃ። ከዛ መጨረሻ እናልቅሳለን። ያ ረቢ ምን አደረከኝ፣ አላህ እንዴ አላህ ያላለ ነገር ነው ምናምን። መጀመሪያ የራሱ አላህ ያላለ ነገር ላይ ነን መጀነጀን ምናምን፣ ፍቅረኛ ማለት ጓደኛ boyfriend ምናምን፣ ይሄ መጀመሪያው የራሱ ያልተፈቀደ ነገር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ይበልልኝ እያልኩኝ ከች ብያለሁ ማለት ነው። እና ይሄ ቪዲዮማ 10,000 like ያስፈልገዋል። 10,000 like። እስከ ዛሬ ያላስተዋወቅኩላችሁ፣ እስከ ዛሬ ያልነገርኩላችሁ ነገር ዛሬ ይዤላችሁ መጥቻለሁ። በቃ አላስችላለኝ። ከእናንተ የሚደበቅ ነገር የለምና ከእናንተ መደበቅም የለብኝም። እስከ ዛሬ ስለደበቅኩ ራሱ ይቅርታ አድርጉልኝ። በቃ እና ምናልባት ከቀማችሁኝ ብዬ በቃ በጣም ስለምወደው ነው እንትን ያደረግኩላችሁ ማለት ነው። እና ብዙ ብዙ ልጆች ፍቅረኛቸውን በቲክቶክም በዩቱብም እንደዛ እያደረጉ አስተዋውቆ share አርግቶ ምናምን ተቀምቶ እያለቀሱ ይገኛሉ በአሁን ሰዓት ማለት ነው። ብዙዎቹ እያለቀሱ ነው ተቀምቶ ማለት ነው። ለዛ እናንተ እንዳትቀሙኝ ብዬ ነበር ያላስተዋወቅኩላችሁ ያልነገርኩላችሁ ማለት ነው። ዛሬ በቃ ላስችላለኝ ብዙዎቻችሁ አስተዋውቂኝ ንገርን ቢላችሁ እየጠየቃችሁን ስለሆነ ማለት ነው። እና ፍቅረኛዬን ሊያሳያችሁ ነው ዛሬ። በቃ like like እያደረጋችሁ ቅድሚያ like እያገጫችሁ ተረጋጓ፣ ፈጥጥ አትበሉ እና ታያላችሁ። አብሽሩ። ግን ቅድሚያ like like እያደረጋችሁ comment በማድረጋችሁ በፊት ደግሞ እስከ መጨረሻ ተከታተሉ፣ እስከ መጨረሻ ስሙኝ። ዝም ብላችሁ ገብታችሁ like ም ሳታደርጉ comment أهلا ብላችሁ አትውጡ። የዛሬው ከባድ ነገር ስለሆነ ወይ ፍቅረኛ የቪዲዮ ያያል ካየ ጉዴ ነው እና ይነግራችኋለሁ ማለት ነው። አስተዋውቃችኋለሁ እዚህ ጋር ማለት ነው። አሁን ይጠራዋለሁ እና ቅድሚያ ቪዲዮውን like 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 እያደረጋችሁ ቢያንስ 10,000፣ ቢያንስ እሺ፣ ቢያንስ በትንሹ 5,000፣ okay፣ 5,000 ፈገግታ ሱና ነው እና 5,000 ቢያንስ ሙሉልኝ ይላችኋለሁ። እና ፍቅረኛ ያላችሁ አላህ ያዝልቅላችሁ። ፍቅረኛ ማለት ግን በእስልምና ክልክል ነው። በቃ ከወደድሽው ከወደድካት ኒካ ይስር፣ መግባት ከተቻለ አግቡ። እስክትጋቡ ድረስ ደግሞ ካልተቻለ ኒካ እስር። ያለ ኒካ ዝም ብሎ ጅንጀና፣ ያለ ኒካ ዝም ብሎ ፍቅረኛ ነው ማለት የተከለከለ ነው፣ ሀራም ነው፣ ወንጀል ነው። እና ብዙም አትጀንጅኑ፣ ወደ ሐላል ግቡ፣ ኒካ ይሰሩ፣ ሽማግሌ ላኩ፣ እኛ እንቀበላለን። እና የኔው ደግሞ ሁሉ ነገር ያለቀ ፍቅረኛ ነው እና አስታውቃችኋለሁ፣ አስታውቅላችኋለሁ። እና ተረጋጉ። Okay፣ አስታውቃላችኋለሁ። አብሽሩ። አሁን እጠራዋለሁ። እና ሁላችሁም ባለትዳር የሆናችሁ በትዳራችሁ አላህ ያዝልቅላችሁ፣ መንታ መንታ ልጆችን ይስጣችሁ። ያላገባችሁ ደግሞ አላህ ጥሩ ሳሊ ባል ይስጣችሁ፣ ይስጠን። ሳሊ በቃ ሳሊ የሆነ በቃ አላህን የሚፈራ፣ ከሱሳሱሶች የሚደረገው ነፃ የሆነ በቃ ይስጣችሁ። አሚን በሉ እና አላህ መልካሙን መልካሙን ይግጠመን ለሁላችንም። ብዙ እህቶቻችን በየሚዲያ እያለቀሱ ይገኛሉ። በፍቅር ልባችሁ ተጎድቶ ማለት ነው። ግን ልባችሁን ቅድሚያ ከመጎዳታችሁ በፊት ማለት ነው ጨርሳችሁ 100% በዚህ እዚህ ላይ ማለት ነው ማለት የሚፈልገው 100% አትስጡ። በቃ እስክትጋቡ ምናልባት ካገባችሁ በኋላ okay ባልሽ ነው። ግን ሳታገቢ ዝም ብለሽ በቃ ጀንጅነሽ ጀንጅነሽ ማለት ነው በፍቅሩ እንዲሆንኩ፣ እንዲህ ያደረገኝ፣ እንዲህ ጠፋ፣ እንዲህ ሆነ፣ አልፈልግሽም አለ እንዲህ ከማለትሽ በፊት ይህ ሰው ለአንቺ ትክክለኛ ነው ወይ አይደለም የሚለውን አጣሪ። 100% ደግሞ ልብሽን አትስጪ። ሲጀመር ደግሞ አይፈቀድም። ቤተሰብ ሳያውቅ ዝም ብሎ ጅንጀና፣ ኒካ ሳይታሰር ፍቅረኛዬ ነው ብለሽ የምትገናኝ፣ ፍቅረኛዬ ነው ብለሽ walk የምታደርጊ ምናምን፣ ይህን ነገሮች ማይፈቀዱ ናቸው። አላህ አልፈቀደልንም። ለዛ እውነት ከፈለገሽ ከፈለግሽው ኒካ እስር፣ ከዛ ጀንጅ ነው እስክትጋቢ ማለት ነው። ቅርብ ከሆናችሁም ደግሞ መጋባት የምትችሉ አግቡ እንጂ ብዙ እህቶቻችን በአሁን ሰዓት፣ በነገራችን ላይ እውነቴን ነው የምላችሁ፣ ብዙዎቻችሁ ሴቶች ናቸው የምታለቅሱት፣ ሴቶች ናቸው ልባችሁ በፍቅር የሚጎዱት። ልባችሁ የዋህ ስለሆነ ልባችሁን ቶሎ ብሎ ይሰጣሉ ለወንድ። ወንድ ልጅ የሚያልቅሰውን አይቼ አላቅም ብዙም በፍቅር ማለት ነው። እንዲህ ሆነ፣ እንዲያደረገኝ፣ እንዲህ ብቻ ሴቶች ናቸው በየሚዲያ የሞሉት። እንዲህ ከመሆናችሁ በፊት ጥንቅቅ ልባችሁን ጥንቅቅ አርግታችሁ ያዟት፣ አትስጧት። ያለ ቦታ ለዚህም ለዚህ ልባችሁን አትስጧት። እሷ ነገር በደንብ ያዟት። ከባድ እኮ ነው። አትስጡ። ባህላ ለመጣ ትዳር በቃ ሆናል ብለሽ ያሰብሽው ጊዜ ላይ ሲሆን ከዛ ኒካ እስር፣ ቁም ነገረኛ ከሆነ ግብት፣ በቃ ሀላል ነው በቃ። ከዛ ውጭ የኔ ፍቅር የኔ ምናምን ትሴ ይሄ ያልተፈቀደ ነገር ነው። ባልተፈቀደ ነገር ላይ ራሳችን ስተን እዛ እየጀነጀን ምናምን መጨረሻ እናልቅሳለን። ያ ረቢ ምን አደረከኝ፣ አላህ እንዴ አላህ ያላለ ነገር ነው ምናምን። መጀመሪያ የራሱ አላህ ያላለ ነገር ላይ ነን መጀነጀን ምናምን፣ ፍቅረኛ መያዝ፣ ጓደኛ boyfriend ምናምን፣ ይሄ መጀመሪያው የራሱ ያልተፈቀደ ነገር ነው። ለዛ የራሳችሁን ጥንቅቅ አድርጎ ለትዳር ዝግጁ ከሆንሽ፣ የምትፈልጊበት ጊዜ ከሆነ፣ አንዳንድ ሴቶች ለምሳሌ አላማ አላችሁ፣ ሁላችሁም ብዛታችሁ ስደት የወጣችሁ አላማ አላችሁ አይደል? የሄዳችሁት አላማ ለስራ ነው፣ ለዝንጀና አይደለም፣ ለትዳርም አይደለም። እና ዝንጀናችሁን ትታችሁ አላማችሁን አሳክታችሁ ትዳር በቃ ለትዳር ብቁ ከሆናችሁ፣ ያኔ ለትዳር የሚመቻችሁ ጊዜ ላይ ከሆናችሁ፣ ትዳር የምትፈልጉ ከሆነ፣ ቁም ነገር የሚፈልጋችሁ ከሆነ ያ የመጣ ኒካ አስራችሁ መግባት እንጂ ብዙ እህቶቻችን አላማችሁን እየረሳችሁ ነው። ለስራ ሄዳችሁ እዛ እየጀነጀናችሁ መጨረሻ ላይ ለቅሶ እና ሲጀመር ማይሆን ነገር ነው። ብዙዎቹ አሁን በሳምንት አንዴ ለመገናኘት ፍቅረኛ ነው ብላችሁ ብዙዎቹ አላችሁ። እና ከዚህ ነገር አላህ ይጠብቀንና ተጠንቀቁ። አላህ ይጠብቃችሁ። ከአላህ በታይ ደግሞ እራሳችሁን ጠብቁ ለማለት አይል ነው። ይህ ሀራም ነው። ምክንያቱም አላህ አልፈቀደልንም። በቃ ቁም ነገረኛ የሚፈልግሽ ኒካ እስር ግብት አግቢ፣ እስክታገቢ ደግሞ ኒካ እስር አለቀ። ከዚህ ውጪ መሀል ላይ ፍቅረኛዬ ነው ምናምን ትሴ ነው ዝንጀና ማይፈቀድ ነገር ነው ለማለት ሀይል ነው ማለት ነው። እና የኔን ፍቅረኛ ደግሞ ላስተዋውቃችሁ በቃ ይሄ ነው ማለት ነው። እና እየፈራ ነው። ፈገግታ ስንሆን አንዳንዴ ፈገግ ይበሉና በጣም ነው የምወደው ኔስኮፌ ማለት ነው። ኔስኮፌ በጣም ነው የምወደው። የኔ ፍቅረኛ ይሄ ነው። በጣም ነው የምወደው። በጣም ነው የማፈቅረው። ማፍቀር አልችልም እንደ ኔስኮፌ። ቡና ቡና እኮ ነው። ማፍቀር መፋቀር ምናምን አይ ክልክል ነው፣ አይፈቀድም። በቃ የሚወድሽ የምትወጂው ከሆነ ኒካ ይሰሪና አግቢው። ማግባት ማትችይ ከሆነ ሩቅ ሩቅ ካላችሁ ደግሞ ኒካ ይሰሩና ጀንጂ። ያለ ኒካ ዝም ብሎ ፍቅረኛ ነው boyfriend ነው ምናምን ማይፈቀድ ነገር ነው። ለዛ አላህ ደግሞ ከሚቆጣኝ እኔ አላህ ያልፈቀደልኝን ነገር አድርጌ ነገ በአላህ ፊት ከሚጠየቅ ይሄን ቢያፍቅር አላህ አይጠይቀኝም አይደል? ይሄ እኮ ቡና ነው። ይሄ ፈቅዶኛል፣ ጠጪ ብሎኛል፣ ብይ ብሎኛል። ለዛ ቡናን አፍቅሩ፣ በቃ ይሄን አፍቅሩ። በጣም አሪፍ ነው ቡና ማለት ነው። እህቴ ና እስቲ አፊኝ። ይሄ ቡና ማለት ነው። ይሄ እሽጉ 600 ብር ነው። በነገራችን ላይ ኢትዮጵያ ላይ 30 ፍሬ ያለው ውስጡ። ይሄ እሽጉ 600 ብር ነው። ውጭ ሀገር የምትፈልጉ እያንዳንዱ ነገር ሱፐር ማርኬት አለ። ሁሉ ነገር በነገራችን ላይ በዚህ አጋጣሚ ሁሉ ነገር አለ። ውድ ነው እንጂ ግን አልሐምዱሊላህ ውድ አይደለም፣ ምንም አይደለም። አንዷ ፍሬ በ20 ሂሳብ ማለት ነው፣ 20 ብር ሂሳብ እና ምርጥ ኔስኮፌ ነው። በቃ እንቅልፍ ሲያስቸግራችሁ ምናምን በቀን እንዲህ ሲደብራችሁ ምናምን እቺን ቡና ጥጥት ካደረጋችሁ ቀና ነው የምትሉት። ነቃ እንቺ አፊን እንቺ አፍልተሽ አምጪ። እና ይሄን ይመስላል ዛሬ ይዤላችሁ የመጣሁት። አንዳንዴ ፈገግታም ሱና ነው፣ ፈታ በሉ እላችኋለሁ። አመሰግናችኋለሁ ስለከታተላችሁኝ። ፍቅረኛዬን ደግሞ ማሻአላህ አይለያችሁ፣ አላህ ዘላቂ ያድርግልሽ። ምርጥ ፍቅረኛ ነው። ፍቅረኛሽ በጣም ያምራል፣ ቆንጆ ነው፣ አሪፍ ነው። ማሻአላ ማሻአላ በሉ እንዴ በሉ እንጂ ማሻአላ በሉ። ፍቅረኛሽ በጣም ምርጥ ነው፣ አሪፍ ነው በሉ። በሀራም መንገድ ፍቅረኛ ምናምን ከሚባል ይሄ ፍቅረኛ አፍቅሩ እላችኋለሁ። በዚህ አጋጣሚ ማሻአላ በሉ የኔን ፍቅረኛ። ይመቻችሁ። አራዳ ልጅ።